ሞ ሳላህ በጋዛ የሚፈጸመው ጭፍጨፋ እንዲቆም ጥሪ አቀረበ። ግብፃዊው የሊቨርፑል አጥቂ ሁሉም ነገር በተዘጋጋባት ጋዛ የሰብአዊ እርዳታ በፍጥነት መቅረብ አለበት ብሏል። ግብፅ በራፋ የድንበር መተላለፊያ በኩል የሰብአዊ ድጋፍ እንዲያልፍ መፍቀዷ ተነግሯል። የሊቨርፑሉ አጥቂ ሞሐመድ ሳላህ በጋዛ እየተፈጸመ ያለው ጭፍጨፋ እንዲቆም ጥሪ ያቀረበ ሲሆን፣ የ31 ዓመቱ ግብፃዊ በጋዛ የተቋረጡ አገልግሎቶች እንዲመለሱና የሰብአዊ ድጋፍ በፍጥነት እንዲቀርብ ነው የጠየቀው። በእንዲህ አይነት ሁኔታ ማውራት ከባድ ነው። በጣም ልብ የሚሰብሩ የጭካኔ ተግባራትን ተመልክተናል ያለው ሞ ሳላህ የተከበረው የሰው ልጅ ሕይወት መጠበቅ እንጂ መጨፍጨፍ የለበትም ብሏል። ሳላ ከ62.7 ሚሊዮን በላይ ተከታይ ባለው የኢንስታግራም ገጹ ባስተላለፈው መልእክት በጋዛ ያለው ሁኔታ በየቀኑ ይበልጥ አሳሳቢ እየሆነ መምጣቱን ገልጿል። ሀገሩ ግብፅም ፍልስጤማውያንን ውሃ፣ ነዳጅና መብራት በማሳጣት ወደ ሲና በረሃ እንዲሰደዱ የማድረግ የእስራኤልን ውጥን ውድቅ አድርጋለች። ፍልስጤማውያንን ከጋዛ ወደ ግብፅ እንዲሰደዱ ማድረግ ከእስራኤል ጋር ጦርነት ውስጥ ያስገባኛልም ነው ግብፅ ያለችው። በቴል አቪቭ የሚገኙት የአሜሪካው ፕሬዝደንት ጆ ባይደን ለ12 ቀናት ሁሉም ነገር በተቆለፈባት ጋዛ የሰብአዊ ድጋፍ ለማድረግ ከእስራኤል ጋር መስማማታቸውን ገልጿል። ሰብአዊ ድጋፍ ጭነው በግብፅና ጋዛ ድንበር በሆነው ራፋ የሚገኙ ከ100 በላይ ተሽከርካሪዎችም ከነገ ጀምሮ ወደ ጋዛ መግባት ይጀምራሉ ነው የተባለው። ጥቅምት 7 2023 ዓ.ም በጋዛና በእስራኤል መካከል በተቀሰቀሰው ጦርነት እስካሁን ከ3400 በላይ ፍልስጤማውያን ተገድለዋል።